ንጉሥ አይከሰስ፣ ሰማይ አይታረስ፣ እስካሁን ይሰራል። በ15ኛውና በ16ኛው ክፍለ ዘመን ስፔንና ፖርቹጋል መርከቦቻቸው ላይ ተፈናጠው ዓለምን ማሰስና አዳዲስ ቦታዎችን መፈለግ ጀመሩ። እንግሊዝና ፈረንሳይ፣ ኔዘርላንድ ይህንን መስመር ተከትለው የተለያዩ የዓለማችንን ክፍላት እየዞሩ ወደ ግዛታቸው መጠቅለልን ተያያዙት። ነገር ግን ፈረንሳይና ኔዘርላንድ በውስጣዊ ጦርነትና ሌሎች ተያያዥ ምክንያቶች እምብዛም ግዛታቸውን ማስፋፋት አልቻሉም። ያኔ መሪዋ እንግሊዝ በነጻነትና በብቸኝነት ግዛቶቿን ያለ ተቀናቃኝ ማስፋፋትና በቅኝ መያዝ ጀመረች። የድሮ አባቶቻችን እንግልጣር፣ በአሁነኛው አጠራር እንግሊዝ አምርተናል። ለዛሬ ሰላም፣ እንዴት አላችሁ? ውድ የኢትዮ ፓጊ ተከታታዮች፣ ለዛሬ አንድ ዝግጅት ይዘን መጥተናል። አብረን እንቆይ እያለን እንጋብዛችኋለን። እንግሊዝ በመጀመሪያ የአሁኗን አሜሪካን በቅኝ ግዛት ያዘች። ነገር ግን እንደ ኤሮፓ አቆጣጠር 1776 ላይ አሜሪካውያን ራሳቸውን ነፃ ለማውጣት ተፋልመው ነፃም አወጡ። ነፃ የወጡ 13 ግዛቶች ተሰባስበው የአሁኗን አሜሪካ ፈጠሩ። ቀጥለውም ከዚህ በኋላ በእንግሊዝ እንደማይወከሉና ለግዛቱም እንደማይገብሩ አወጁ። ጆርጅ ዋሽንግተን የሚባለው ሰውዬ የመጀመሪያው ፕሬዝዳንታቸው ሆነ። ዛሬ ላይ አሜሪካውያን የነጻነት ቀናቸውን 4th of July ላይ ያከብራሉ። እስቲ እንመለስ። በዚህ ውርደት የተሸማቀቀችው እንግሊዝ ፊቷን ወደ ሌሎች አህጉራት ማለትም ወደ እስያ፣ ካሪቢያን፣ አውስትራሊያና ደቡብ አሜሪካ በማዞር 23% የሚሆነውን የምድር ቆዳ ስፋት የግሏ አደረገች። ከግማሽ ቢሊዮን በላይ የሚሆን የዓለምን ሕዝብ በቀጥታ በእንግሊዝ ቅኝ ግዛት ስር ወደቀ። ቅኝ ከገዛቻቸው ሀገራት ስኳር፣ ብረት፣ ትንባሆ፣ ሻይ ቅጠል፣ ቅመማ ቅመም፣ ጥጥ፣ ወርቅ፣ የዝሆን ጥርስ፣ አልማዝና የመሳሰሉትን ሀብቶች ታስመርት፣ ትበዘብዝና ታግዝ ጀመረች። 12 ሚሊዮን አፍሪካውያን ባሪያ ሆነው እንደ ሸቀጥ ሲቸበቸቡ እንግሊዝ 3 ሚሊዮኑን ወስዳለች። በባሪያዎቹ ነፃ ጉልበት የጥጥ፣ ትንባሆና ሸንኮራ እርሻዎችን አለሙ። ያለሙትንም ምርት ለዓለማችን የተለያዩ ሀገራት ሸጡ። ራሳቸውን ታላቋ ብሪታንያ ብለው ጠሩ። ሲጎርሩ እንዲህ ይሉ ነበር፣ "The empire in which the sun never sets." ዓለም የእንግሊዝ ናትና ህንድ ላይ ጨለማ ቢሆን ካናዳ ፀሐይ ነው። ጃማይካ ፀሐይ ብትጠልቅ በቅኝ የገዙት የሆነ ሀገር ላይ ፀሐይ ወጥታለች። ስለዚህ ፀሐይ በእንግሊዝ ግዛት ውስጥ አትጠልቅም ብለው ሸለሉ። ቀጥለው ወደ ፈረደባት አፍሪካ መጡ። Scramble for Africa፣ አፍሪካን እንደ ቅርጫ መቀራመት በሚል መፈክር በእንግሊዝ ፊት አውራሪነት አውሮፓውያን አፍሪካን ተቋደሱ። አንቺ ከዚህ እስከዚህ ያለውን እኔ ደግሞ ከዚህ እስከዛ ያለውን እወስዳለሁ ተባብለው አፍሪካን ቀረጣጠፏት። ገደሉ፣ አፈናቀሉ፣ ጉልበት በዘበዙ፣ ዘረፉ። ፊት አውራሪዋ እንግሊዝ ብቻዋን ጋምቢያ፣ ጋና፣ ናይጄሪያ፣ ኬንያ፣ ዩጋንዳ፣ ሌሴቶ፣ ሶማሌላንድ፣ ሲሼልስ፣ ሌሎችም ያልተዘረዘሩ አሉ። እነዚህን ሁሉ ሀገራት በቅኝ ግዛት ይዛ ነበር። አያቶቻችን ደማቸውን አፍሰውና አጥንታቸውን ከስክሰው ከዚህ መዓት አተረፉን። በቅኝ ገዝተው የያዟቸውን የአፍሪካ ሀገራት እምነታቸውን፣ ቋንቋቸውን፣ ባህላቸውንና እሴታቸውን አጥፍተው የራሳቸውን አሰረጹባቸው። ቅኝ የገዙትን በሙሉ በተለይ አፍሪካውያንን ድንበር፣ አጥርና የብሔር ማንነት ሰጥተው አከፋፈሏቸው። በመጨረሻ ከሁለተኛው የዓለም ጦርነት ሁለንተናዊ ጉዳት በኋላ እንግሊዝ በቅኝ ግዛት የያዘቻቸው እነዚህን ሁሉ ሀገራት መቆጣጠር አቃታት። ተገዢዎቹም ማመፅ ጀመሩ። ኤሮፓ አቆጣጠር 1947 ላይ ህንድ ነፃ ወጣች። ከዛም ከ1950 እስከ 1980 ባሉት ዓመታት ውስጥ የአፍሪካ ሀገራት አንድ በአንድ ከእንግሊዝ ቅኝ ግዛት ነፃ መውጣት ቻሉ። በነገራችን ላይ ይህንን ሁሉ ግፍና በደል ሲፈጽሙ እንግሊዛውያን ግን ደረታቸውን ነፍተው በቅኝ ግዛትና ኢምፔሪያሊዝም ታሪካቸው ይኩራሩ ነበር። ለምን ሀገራትን ትወራላችሁ? ለምን በቅኝ ግዛት ትገዛላችሁ? ሲባሉ ስልጣኔን እያስፋፋን ነው፣ ሰላምና መረጋጋትን በተለያዩ የዓለም ክፍሎች ለማምጣት እየታተርን ነው፣ ፈጣሪ የሚወደውን ነው እያደረግን ያለ ነው፣ ወደ ኋላ የቀሩና ስልጣኔ የራቃቸውን ህዝቦች እየገራን ነው። እንደውም የዓለም ባለውለታዎች ነን። ቋንቋ፣ ማንነት፣ ስልጣኔ፣ መንግስታዊ መዋቅር፣ ሃይማኖት፣ መንገድ፣ ትምህርት፣ የባቡር ሀዲድ ሰጥተናችኋል። ልትከሱን ሳይሆን ልታሞካሹን ይገባል ይላሉ። ለማንኛውም የእንግሊዝ ኢምፔሪያሊዝም ለ156 ዓመታት በቅኝ ግዛት የያዘችው ሆንግ ኮንግን እንደ ኤሮፓ አቆጣጠር 1997 ላይ ለቻይና ስታስረክብ አበቃ። እሱ ግን ውሸት ነው። የአሁኗ የእንግሊዝ ንግሥት Queen ኤልዛቤት ሁለተኛ አሁንም ከእንግሊዝ ውጪ የ15 ሀገራት ንግሥት ናት። ስምንቱ ጥቃቅን የካሪቢያ ሀገራት ሲሆኑ ሌሎቹ ደግሞ እንደ ካናዳ፣ አውስትራሊያና ኒውዚላንድ የመሳሰሉ ሀገራት ናቸው። እንግሊዝ አሁንም ድረስ constitutional monarchy፣ ሕገ መንግስታዊ የዘውድ አገዛዝን ትከተላለች። የንጉሳውያኑ ቤተሰብ ምን ያህል ተጽዕኖና አቅም እንዳለው ታውቃለህ ብዬ አስባለሁ። በቅርቡ ባለቤቷን በሞት ያጣችው የ95 ዓመቷ ንግሥት ኤልሳቤት እጅግ የማትጠብቃቸው መብቶች ያሏት ተአምረኛ ሴት ናት። እንግሊዝ ላይ ያለው የዘውዳዊ ስርዓተ ስልጣን symbolic ነው ቢሉም ንግስቲቷ የእንግሊዝ ቤተ ክርስቲያን አለቃ ናት። እሱ ብቻ አይደለም፣ የሀገሪቱ ጦር አዛዥም ጭምር ናት። በፈለገችው ሰዓት የትኛውንም ሀገር ጦርነት የመግጠም መብት አላት። የትኛውም የእንግሊዝ ሀገር ወታደር ወደ ውትድርና ከመግባቱ በፊት ቃለ መሐላ የሚፈጽመው በንግስቲቱ ስም ነው። የንግስቲቱ አጠቃላይ ዓመታዊ ወጪ እስከ 68 ሚሊዮን ፓውንድ ይደርሳል። ይህ እንግዲህ ከታክስ ከፋዩ ሕዝብ የሚሰበሰብ ገንዘብ ነው። የእንግሊዝ ፓርላማ ስለ ንጉሳዊ ቤተሰብ ምንም አይነት ጥያቄዎችን መጠየቅም ሆነ የወደፊት ዕጣ ፈንታቸው ላይ መወያየት አይችልም። ፓርላማው የሚያወጣቸው ሕጎች የሚጸድቁት በንግስቲቱ ብቻ ነው። ዓለም ላይ የፈለገችው ቦታ ለመሄድ ፓስፖርት የማያስፈልጋት ሴት የእንግሊዟ ንግሥት ብቻ ናት። ንግስቲቱ የሀገሪቷ head of state ናት። በሀገረ እንግሊዝ መኪና ካለመንጃ ፈቃድ ማሽከርከር የምትችለው ንግስቲቱ ብቻ ናት። እሱ ብቻ ሳይሆን ካለ ፍጥነት ገደብ መንዳት የሚፈቀደው ለእሷ ብቻ ነው። በ150 ብትነዳ እንኳን የእንግሊዝ ትራፊክ የማስቆም መብት የለውም። ካለ ታርጋ ቁጥር መኪና የማሽከርከር መብትም የእሷ ብቻ ነው። ታክስ ወይም ግብር ለመንግስት ያለ መክፈል መብት ያላት እሷ ብቻ ናት። ሌላ የሚደንቀው ሕግ ንግስቲቱ በፍጹም ልትከሰስ አትችልም። ምንም አይነት ወንጀል እንኳን ብትሰራ 100% ያለመከሰስ መብት አላት። አንተ እሱን ትላለህ እንዴ? እንግሊዝ ውስጥ ያሉ ሁሉም አሳ ነባሪዎችና ዶልፊኖች የግል ሀብቶቿ ናቸው። የንግስቲቱ የግል ሀብት ብቻ ወደ 550 ሚሊዮን ዶላር ይገመታል። በአጠቃላይ የንጉሳውያኑ ቤተሰብ ሀብት እስከ 30 ቢሊዮን ዶላር ድረስ ይደርሳል። ንግስቲቱ በእጇ የምትይዛት የዘነጠች ቦርሳ ትልቅ መሳሪያዋ ናት። እንግዶችን ተቀብላ እያወራች ከደበራት፣ ከደከማት አሊያም ደህንነቷ ካሳሰባት ለሰራተኞቹና ለጥበቃዎቹ መልእክቶችን የምታስተላልፈው በዚያች ሁሌ በማትለያት ቦርሳዋ እንቅስቃሴ ነው። በምትኖርበት ቡኪንግሃም ፓላስ ለእሷ ብቻ ATM machine ያላት፣ አለፍ ሲልም የጻፈችው ደብዳቤ ጨረቃ ላይ የተቀመጠላት ሴት ናት። ንግስቲቱ ፊት ቱታ ወይም ቲሸርት አድርገህ መቅረብ አትችልም። Formal ያልሆነ ልብስ ለብሶ መቅረብ ከቤቷ ያስባርርሃል። ንግስቲቱን መንካት ወይም ማቀፍ ፈጽሞ የተከለከለ ነው። እንደ ሀገር መሪ እንኳን እሷ መጀመሪያ ለመጨበጥ እጇን ካልዘረጋች አንተ ቀድመህ መዘርጋት አትችልም። ቀድማ ሳትቀመጥ መቀመጥ አትችልም። በመኖሪያ ቤቷ ግብዣ ላይ ተገኝተህ እሷ ምግቧን ሳትጨርስ አንተ መብላትህን ማቆምም ሆነ ተነስተህ መሄድ አትችልም። በዓመት ሁለት ጊዜ ልደቷ የሚከበርላት ብቸኛዋ ሴት የእንግሊዟ ንግሥት ናት። ለምን ካልክ በትክክል የተወለደችበት ቀን ዝናባማ ስለሆነና ሰዎች አደባባይ ወጥተህ ልደቷን ማክበር ስለማይችሉ በበጋ ወቅት ሌላ የልደት ቀን ተሰይሞላታል። የትኛውንም ሕግ የመጣስ መብት ያላት ብቸኛዋ ሴት መሆኗ አይድነቅህ። 14 የእንግሊዝ ጠቅላይ ሚኒስቴሮች ስልጣን ላይ ወጥተው ሲለቁ እስካሁን በንግስትነቷ ለ70 ዓመታት ያህል የቆየች ንግሥት ኤልሳቤት ሁለተኛ ከዕድሜዋ መግፋት ጋር ተያይዞ እንግሊዛውያን "What happens after the queen die?" በሚል ጥያቄ እየወጡና እያወረዱ ነው። ዓለምን ጠፍጥፋ የሰራችው እንግሊዝ በአንድ ወቅት ቅኝ የያዘቻቸውን ሀገራት በአካል ብትለቅም በመንፈስ ግን ከፍተኛ ተጽዕኖ አሳድራ ሄዳለች። እንግሊዘኛ ከሚናገሩ እንግሊዛውያን ቁጥር በላይ እንግሊዘኛን የሚናገሩ ናይጄሪያውያን ይበልጣሉ። አሁን ላይ ከ7 ቢሊዮን ሕዝብ 1.4 ቢሊዮን የሚሆነው የዓለም ሕዝብ እንግሊዘኛን ይናገራል። ቋንቋቸው መናገር የሥራ ቅጥር መስፈርት ነው። የትምህርት መስጫ መሳሪያ ነው። የብዙ ሀገራት ብሔራዊ ቋንቋ፣ ለብዙ ሰዎች ደግሞ ቋንቋቸውን መናገር የመሰልጠን፣ የማወቅና ተሽሎ የመገኘት መገለጫ ነው። ኳሳቸው ተጽዕኖ ፈጣሪ ነው። እሱን ትተኸው የንጉሳውያኑ ቤተሰብ የጋብቻ ሥነ ሥርዓት ሳይቀር በመቶዎች የሚቆጠሩ የቴሌቪዥን ጣቢያዎች ላይ በመላው ዓለም በቀጥታ ይተላለፋል። ንጉሳውያኑ ቤተሰቦች ልጅ እንኳን ሲወለድ ከሆስፒታል በቀጥታ ስርጭት ይተላለፋል። የእንግሊዝ ጋዜጦችና የዜና ጣቢያዎች የተወለደው ልጅ ስሙ ማን ሊሆን ይችላል በሚል ሰፊ ትንተና ሲሰጡ ይሰነብታሉ። እና ከዚህ በላይ ምን ተጽዕኖ መፍጠር አለ? መልካም ጊዜ፣ ቸር ሰንብቱልን። ሰላም ለሀገራችን፣ ፍቅር ለሕዝባችን ተመኘን።